በሀገር ደረጃ ሊደረጉ የታሰቡ የእርቀ ሰላምና የምክክር መድረኮች በስኬት እንዲጠናቀቁ ለማስቻል በቅንጅት መሰራቱ ተገቢ መሆኑን የኮንታ ዞን ነዋሪዎች ተናግረዋል።
እዚህ በሀገራዊ ምክክር ላይ ሁሉንም አሳታፊ የሆነ መግባባትን ለቀጣይ ለኢትዮጵያ፣ ለእኔ ሳይሆን ወይም ለእኛ አካባቢ ሳይሆን ለኢትዮጵያ የሚል አመለካከት ባላቸው ሰዎች በደንብ ተደርጎ ሀገራዊ ምክክሩ ቢሰራ ለቀጣይ ለኢትዮጵያ ተስፋ ነው ብዬ አመሰግናለሁ።
ችግሩ ምኑ ጋር እንደሆነ ተለይቶ እርቅ እንዲፈጠር ነው የተፈለገው። ስለዚህ ህዝቡ በዚህ አጀንዳ ላይ አንድ ሆኖ የራሳቸውን ሀሳብ አንጸባርቆ አንድ መሆን አለባቸው። እኛ ኢትዮጵያን እንፈልጋታለን፣ ሀገርን እንፈልጋለን። ሌላ ሀገር የለንም።
የኮንታ ዞን የተረጋጋ ሰላም ካለባቸው አካባቢዎች አንዱ በመሆኑ ይህንን በዘላቂነት በማስጠበቅ ወደ አካባቢ የሚመጡ አልሚ ባለሀብቶች ቁጥር በማሳደግ ለኢኮኖሚ እድገት ሊኖረው የሚችለውን ድርሻ ታሳቢ በማድረግ ህብረተሰቡ ኃላፊነቱን በመወጣት ማገዝ ተገቢ መሆኑንም ገልጸዋል።
ኢትዮጵያ ውስጥ ራሱ በዚህ 2-3 ዓመት ከባድ ጊዜ በነበረበት ጊዜ እዚህ አካባቢ ሰላም ነው። ይህን ሰላም ከዚህ በተሻለ ማስጠበቅና ባለሀብቶች መጥተው የሚሰሩበትን ground ማመቻቸት ያስፈልጋል።
በሀገሪቱ ግዙፍ ፕሮጀክቶች ከሚካሄድባቸው አካባቢዎች አንዱ የኮንታ ዞን በመሆኑ የአካባቢውን ሰላም በማስጠበቅ ረገድ ህዝቡ የድርሻውን እየተወጣ ይገኛል ያሉት በዞኑ የጪዳ ከተማ አስተዳደር ከንቲባ አቶ መሸሻ መንገሻ ናቸው።
በሰላም ተቀብሎ በሰላም የሚሸኝ ነው። አሁን እዚህ ሀገራዊ ፕሮጀክት ገበታ ሀገር ፕሮግራም አለ፣ የኮይሻ hydro electric power ፕሮጀክት አሉ። እነዚህ ብዙ ተሽከርካሪዎች ይገባሉ፣ በሰላም ገብተው በሰላም ይወጣሉ። እንግዳዎች ሲገቡ ስጋት የላቸውም።
ይህንን ሰላም አስጠብቆ ለማስኬድ በሚቻል ረገድ ተግባሩ በተገቢው እየተመራ እንዳለም ገልጸዋል።
ህብረተሰቡ በራሱ ችግር የለውም። ይህን ሰላም አስጠብቆ ደግሞ ለማስቀጠል ያለው ቁርጠኝነቱ ህዝቡ ጋር በጣም ጥሩ ነው። ሰው ከልማት ፍላጎት ውጪ እንደዛ አይነት ሰላም ከመደፍረስ ላይ ብዙም ቦታ አይሰጥም።
የኮንታ ዞን ዋና አስተዳዳሪ አቶ ነጋ አበራ በበኩላቸው በዞኑ የሚታየው የተረጋጋ ሰላም የተለያዩ የህብረተሰብ ክፍሎች ባደረጉት ንቁ ተሳትፎ የተገኘ መሆኑንም ይገልጻሉ።
ወጣቱም ሌላውም የህብረተሰብ ክፍል ሰላምን በመሻትና ሰላምን በመፈለግ ረገድ ከማንም ምክር የሚፈልገው አይደለም። በራሱ መጠበቅም የሚፈልግ አይነት እይታ ያለው፣ ለሰላም ያለው ቦታ ከፍ ያለ እንደመሆኑ መጠን የራሱን ሰላም የማስጠበቁ ስራ እየሰራ ነው ያለው። በዚህም ሂደት የተረጋጋ አካባቢ ነው ያለው።
የኮይሻ ሃይድሮ ኤሌክትሪክ የኃይል ማመንጫና የገበታ ለሀገር ኮይሻ ፕሮጀክቶች እንዲሁም ከመንገድ መሰረተ ልማት ጋር ተያይዞ ሊመጡ የሚችሉ ስጋቶችን በመተንበይ ከባለድርሻ አካላት ጋር በቅንጅት እየተሰራ እንደሚገኝም ገልጸዋል።
ከአዳጊ ፍላጎት፣ ከሰዎች እንቅስቃሴ አንጻር እና አጎራባች አካባቢዎች ላይ ከሚፈጠሩ ሁኔታዎች ጋር ተያይዞ ሰርጎ ገብነት እንዳይኖርም የጸጥታ መዋቅሩ በዚህ ሂደት ላይ ህዝብን አስተባብሮ፣ ህዝብን አቀናጅቶ፣ በራሱ አደረጃጀት በኮማንድ ፖስት ተመርቶ አካባቢ ላይ የሚነሱ ለጸጥታ ለሰላም ስጋት ሊሆኑ የሚችሉ ጉዳዮችን ቀድሞ ተንብዮ እነኚህ ጉዳዮችን ቀድሞ የመከላከል ስራዎችም በተለያዩ ቦታዎች ላይ እየተሰሩ ይገኛሉ።